ዋላችሁ። ምናልባት እኔ ለመብራቱ ብዙ አዲስ ነኝ። ብዙ እንደሰማሁት ብዙ የኪነ ጥበብ ባለሙያዎች አሉ መሰለኝ። መብራቱ ብዙ ማያስቸግራቸው። እንዴት ዋላችሁ? እሺ፣ ቤቴል እባላለሁ። የማህፀንና ጽንስ ስፔሻሊስት ነኝ። ከቅዱስ ጳውሎስ ሕክምና ትምህርት ቤት ነው የመጣሁት። የሮዛን ሀሳብ ከሚደግፍ ደግሞ የሴቶች ሐኪሞች ማህበር በዛው አንድ ላይ ወክዬ በመምጣቴ ደስ ብሎኛል። ስለ ጡት ማጥባት ተሞክሮ እንድናገር ነው የተጠየኩት። ምናልባት አብዛኞቻችሁ መጽሐፉ ላይ ያሉትን አጋጣሚዎች ለማየት እድል አግኝታችኋል። እኔ ያለፍኩበት እንግዲህ ላለፉት 10 ምናምን ዓመቶች አሁንም ትምህርት ላይ ነኝ። የአራት ልጆች ደግሞ እናት ነኝ። እየተማሩ እየሰሩ ማጥባት ይቻላል? አዎ ይቻላል። ግን ብዙ መስዋዕትነት ይጠይቃል። ምናልባት ሮዛ ስለ ወሊድ እረፍት ትግል የጀመረችው ቆየት ብሎ ቢሆንም የዛ ተጠቃሚ አልነበርኩም። የመጀመሪያዎቹ ሁለት ልጆቼን ስወልድ የማረፍ እድል አልነበረኝም። በጣም በተቻለ አቅም የሕክምናም ተማሪ ስለነበርኩኝ የመሀል ላይ የነበሩትን እረፍቶችና ሳምንታት አገጣጥሜ ነው ያረፍኩት። ግን 6 ወር አጥብቻለሁ ጡት ብቻ። ይሄ የሆነው ለምንድን ነው? የጡትን ወተት የሚተካ ነገር እንደሌለው ለማክማቸውና ለማያቸው ሰዎች እየመከርኩ እኔ አለማድረግ ኃጢአት ነው ብዬ ስላሰብኩ ነው። ይሄን ለማድረግ ብዙ መስዋዕትነት ይጠይቃል። ስለዚህ ተሞክሮዬን በአጭሩ ተናገሪ ስለተባልኩ አደርግ የነበረው ደስ የሚለው ብዙ የጡት ወተት ነበረኝ። ስለዚህ ወልጄ ከሳምንት ጀምሮ አጠራቅም ነበር፣ ማለቢያ ገዝቼ ማለት ነው። የጡት ወተት deep freezer ውስጥ አንዳንድ research ኦች እንደሚያሳዩት 5 ዓመት ድረስ መቀመጥ ይችላል። ስለዚህ ማድረግ የጀመርኩት ምንድነው፣ ኮንቴይነሮች ትንንሾች ገዝቼ label እያረኩ ፍሪጅ ውስጥ deep freezer ውስጥ አስቀምጣለሁ። ስለዚህ ስወጣ label ኦቹ በቀን ስለሆነ የየቀኑን ቀደም ያለውን ታች አድርጌ እሄዳለሁ። ረዳቶቻችንን ግን የግድ ማሰልጠን ያስፈልጋል። ቅደም ተከተሉን ጠብቀው ምን ያህል አሙቀው ለልጆቻችን እንደሚሰጡ እሱ ትልቅ ራሱን የቻለ ተጽዕኖ እንደሚፈጥር አውቃለሁ። እኔም challenge ሆኛለሁ፣ ግን ማድረግ ይቻላል። ማታ ስነሳም አልባለሁ። የጡት ወተት production ላይ ወይም መጠኑ የሚጨምረው ሚስጥሩ ብዙዎቻችን ምናልባት ሳናውቀው ያለፍነው አንደኛው ጡት ባዶ ሆኖ ሌላኛው ጡት ወተት ካለው መጠኑ ይቀንሳል። ስለዚህ ሁለቱንም ጡት ባዶ ማድረግ ስንችል rebound production የሚባል ነገር አለ። መጠኑ የሚመረተው የጡት መጠን ይጨምራል። ስለዚህ ምናልባት በተማርኩት እድል ይሄን የበለጠ ለመረዳት እድል ስለነበረኝ አንደኛውን አጥብቼ ስጨርስ ሌላኛውን አልበና አስቀምጣለሁ። ስለዚህ ለሚቀጥለው ለማጠባበት ዙር አሁንም ሁለቱም ጡቶቹ ይሞላሉ። የሚቀጥለውም ላይ አንደኛውን ሳጠባ አንደኛውን አልባለሁ። ይሄ ሲባል ግን ሌሊት ሲሆን ተጨማሪ እንቅልፍ ማጣት አለ። አጥብቶ ልጅ አስደስቶ ካስተኙ በኋላ ድጋሚ ቁጭ ብሎ አልቦ ከእንቅልፍ ላይ መቀነስ፣ ያው እንግዲህ ከወለዱ በኋላ ምንም ነገር የለም ማለት ሳትወልድ ብላ ሳይሆን አሁን ሳትወልድ ሁሉም ነገር ነው። እንቅልፍም እንደዛው። ስለዚህ ይቻላል፣ አዎ ይቻላል። ግን ተጨማሪ ጥረትና ብዙ ድጋፍ ይፈልጋል። አዎ ይፈልጋል። ምናልባት አሁን እንደተባለው በዘመናችን ልጅ ለማሳደግ ከባድ ነው። እኔ ተወልጄ ያደግኩት እዚህ 4 ኪሎ ነው። ሰፈር ውስጥ ሁሉም ማህበረሰብ ነው ያሳደገን። የእንትና ልጅ የእንትና ልጅ አይባልም። ጥፋት ስናጠፋ ሁሉም ሰው ይቀጣናል። እናታችን ከሌለች ሁሉም ሰው ይጠብቀናል። አሁን ግን እኛ ብቸኛ እናቶች ነን። ቤተሰቡንም እንሸከማለን፣ ስራችንንም እንሸከማለን። ከጥቂት ሳምንታት በፊት ልጄን የምትይዝልኝ ልጅ እረፍት መሄድ ነበረባት። እኔ ደግሞ አሁንም እየተማርኩ ነው። Operate ማድረግ አለብኝ። Patient ቷ scheduled ናት። ሰኞ ጠዋት 2 ሰዓት ላይ OR እኔና እሷ መገናኘት አለብን። ልጅቷ ግን ለአንድ ሳምንት እረፍት መሄድ ግዴታዬ ነው አለችኝ እና የግድ ምንም አማራጭ ስላልነበረኝ እሷን ሸኘው። ህፃኑን ልጄን የ OR ይዤው ልሄድ አልችልም። ያለኝ አማራጭ ከአባቱ ጋር መላክ ነበረ። እሱንም 9 ሰዓት ተነስቼ የሁሉንም pack አድርጌ ጨራርሼ ላኩትኝ። አማራጭ ስላልነበረኝ ነው። ቀን ሙሉ ከአባቱ ጋር ቢሮ ዋለ። እኔም ግን ስራዬን መስራት ስለነበረብኝ ነው። ምናልባት ያን ቀን ብቀር የኔ የእናንተ የሁላችንም እናት የምትሆነው አንዷ ሴት ከህመሟ ወይ መታከም ካለባት ነገር ማድረግ። ስለዚህ እነዚህ ሁሉ ተጽዕኖዎች የአሁን ዘመን እናቶች ላይ አሉብን። ግን ይሄንንም ችለን መስራት እንችላለን። አዎ፣ ይሄን ሁሉ ችለው ለሚሰሩ እናቶች ግን 50% አይደለም ከዛም በላይ ስልጣን ከተገባቸው ይገባቸዋል። ጥቂት የሰማናቸው የሰሞኑን ሹመቶች ብዙ የሚረብሹ አልመሰለኝም። ምክንያቱም እናቶች እናውቃለን፣ የሁላችንም እናቶች ሀገሪቱንም ማህበረሰቡንም ተሸክመው እዚህ ያደረሱት እነሱ ናቸው። ከምንም የበለጠ ደግሞ ሴቶች ላመኑበት ነገር ቁርጠኛ አቋም ይወስዳሉ፣ ያመኑበትን ነገር ዳር ያደርሳሉ። ይሄ ይመስለኛል እናት ያደረጋቸው። እናትነት የተፈጥሮ ጸጋ ነው፣ የሚቀየር ነገር አይደለም። ጡት ማጥባት ምናልባት ወንዶች ታድላችሁ ብታዩት የሚሰጠው ስሜት የሚገርም ስሜት ነው። ግን ይሄ ከእግዚአብሔር የተሰጠ ጸጋ እንጂ ፈልገን ያመጣነው ደግሞ የቀማናቸው አይደለም። ግን እናቶች ይሄን ያህል ሌላ ሰው ለማሳደግ ኃላፊነት ከአምላክ ከተሰጣቸው ለሌላ ኃላፊነት ብቁ አይሆኑም ብዬ አላምንም። አመሰግናለሁ።
ጥሩ lecture ነው። ለወንዶች ደግሞ የማንቂያ ደወል። በእውነት እኔ ተምሬያለሁ። እዚህ ውስጥ ያሉ ወንዶችም በእውነት የተማሩ ይመስለኛል። እናመሰግናለን ዶክተር ቤቴል ደረጀ እናመሰግናለን። ቅድም ገጣሚ ትዕግስት ማሞ ሳድግ እንደ አዜብ ወርቁ ነው መሆን የምፈልገው ብላለች። ከዚህ በኋላ ወዴት እንደምታድግ አላውቅም። እዚህ ውስጥ ያላችሁ ደግሞ ቤተሰብ ያልመሰረታችሁ ያልወለዳችሁ ወጣቶች ትታዩኛላችሁ። እንግዲህ ስታድጉ ወይ ስታገቡ ስትወልዱ እድለኛ ናችሁ። ምክንያቱም ቢያንስ ሁለት ሶስት መልክ የተሰኘው መጽሐፍ ብዙ ይረዳችኋል ብዬ አስባለሁ። እንግዲህ ቀጣዩ የመጽሐፍ አርታዩ ሙያዊ ትንተና ይሰጥልናል። እስክንድር መርሃ ጽድቅ ወደዚህ መጥቶ ቀለል ባለ ሁኔታ ስለ መጽሐፉ አርታይ፣ የመጽሐፉ አርታይ ስለ መጽሐፉ አንዳንድ ነገር ይለናል። እናንተም ማስታወሻ መያዝ ትችላላችሁ። ጥያቄም በኋላ ሮዝም እንጋብዛታለን። ፕሮግራማችን ብዙ አይቆይም። ስለዚህ በትዕግስት ታገሱ። አመሰግናለሁ።